ፊትህ ጠቆረ? ለምንስ ተናደድክ? አንተ መልካም ብታደርግ ፊትህ የሚበራ አይደለም? ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? በመላው ዓለም ያላችሁ ወገኖቻችን ሁሉ በያላችሁበት ሰላምን ጤናን ተመኘሁላችሁ። ይህ ሞዳን ቲዩብ ነው። ሞዳን ቲዩብ ስለ መልካም የምንነጋገርበት ሚዲያችን ነው። Subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ዛሬ እንግዲህ ይዤላችሁ የመጣሁት የመልካምነት ጠቀሜታዎችን ነው። መልካምነት ብዙ ጠቀሜታዎች ቢኖሩትም እንኳን በጣም ዝርዝር ያሉ ጠቀሜታዎችን በዝርዝር እንሄድበታለን። ዛሬ ይዤላችሁ የመጣሁትን አንዱን ጠቀሜታ ብቻ ነው። መልካም ማድረግ ምን አይነት ጠቀሜታ አለው? የመጀመሪያው መልካም ማድረግ ትልቁ ጠቀሜታው በሕይወታችን ትልቅ ቦታ የምንሰጠው፣ የምንኖርለት፣ ዘወትር የምንተጋለት ደስተኛ ሕይወትና ፊታችን የበራ እንዲሆን ነው። ፊታችን ብዙ ነገር ይናገራል። የውስጣችንን ስሜት ለመግለጽ፣ ደስተኛ መሆናችንን፣ የተከፋን መሆናችንን፣ ተስፋ የቆረጥን መሆናችንን፣ በተስፋ የለመለምን መሆናችንን፣ ሁለመናችንን ፊታችን ይናገራል እና ፊታችን የበራ የሚሆነው መልካም ስናደርግ ነው። የሚገርማችሁ መልካም ካላደረገ አንድ ሰው ፊቱ ይጠቁራል። በመጽሐፍ ቅዱስ ማረጋገጫነት ማየት ይቻላል። ይህንንም ዘፍጥረት 4 ቁጥር 7 ላይ ቃየን እና አቤል መስዋዕት ለማቅረብ ለእግዚአብሔር ተስማሙ። እንግዲህ ቃየን አርሶ የሚውል ነው፣ ስራው ማረስ ነው፣ የእርሻ ምርትን ነው የሚያመጣው። አቤል ደግሞ የበግ ጠባቂ ነው፣ የአዳም ልጆች ማለት ነው። ስለዚህ መስዋዕት ለእግዚአብሔር አቅርቡ ሲላቸው አባታቸው አቤል በልቡ ቅንነት በልቡ መልካምነት ስላለ ከመልካም ልቡ መልካም ሀሳብን አፈለቀና እግዚአብሔር ንጹሕ ባህሪ ነው፣ ይገባዋል፣ እርሱ መልካም አምላክ ስለሆነ እኛንም መልካም አድርጎ የፈጠረ መልካም አምላክ በመሆኑ መልካም ነገር ይገባዋል አለና ቀንዱ እንደዚህ ያልከረከረውን ያላረጀውን ጸጉሩ ያላረረውን ገና ጠቦት ደስ የሚል ላይን ደስ የሚል ከበጎች ሁሉ ጎላ ያለውን የሚመቸውን በግ መርጦ መስዋዕት አቀረበ። መስዋዕቱን የእግዚአብሔር እሳት መጥታ ወሰደችው። ይህም እንግዲህ በብሉይ ኪዳን መስዋዕት ተቀባይነት አገኘ ማለት የእግዚአብሔር እሳት ከሰማይ ወርዳ ትበላዋለች ማለት ነው። ይህንን ሲያደርግ ፊቱ ደስ አለው አቤል፣ በጣም ደስ አለ። ቃየንም መስዋዕቱን አቀረበ። መስዋዕቱን ሲያቀርብ የስንዴውን የመጨረሻ ግርድ የሚባል አለ። መጨረሻ ላይ የሚቀር አውድማ ላይ ምርቱ ገለባው ከተለየ በኋላ የሚቀር ይሄ በጣም ቅጭጭ ያለ የሞተ ፍሬ ነው እና እሱን ሰብስቦ እግዚአብሔር አይበላው ምን ያደርግለታል ብሎ ያንን የተበላሸና የቀጨጨ ዘር ተመርጦ የወደቀ የተጣለውን አቀረበ። ከዚያም በኋላ እግዚአብሔር ወደ መስዋዕቱ ወደ ቃየንም አልተመለከተም ማለት። ይህ መስዋዕት እንግዲህ ተቀባይነት ስላላገኘ ቃየን ተናደደ፣ በጣም ተናደደ። እግዚአብሔር አናገረው በዚህ ሰዓት፣ ቃየን ሆይ ለምን ፊትህ ጠቆረ? ለምንስ ተናደድክ? አንተ መልካም ብታደርግ ፊትህ የሚበራ አይደለምን? አለው። ይታያችሁ ፊታችን የሚበራው በሰው ፊት ፈገግታ የምናሳየው ለሰው ሰላምታ ስንሰጥ ፊታችን የማይከብደው ፊታችን የበራ የሚሆነው መልካም ስናደርግ ነው። ክፉ ያደረገ ሰው ፊቱ እንደተቋጠረ ነው የሚኖረው። ለሰውም አይመች፣ ለራሱም አይመች፣ ለሚያየውም አይመች። ስለዚህ መልካም ማድረግ የመጀመሪያው ፊታችን ደስተኛ እንዲሆን ደስተኛ ሕይወት እንዲኖረን ያደርገናል ማለት ነው። ስለዚህ በብዙ መንገድ አስቡት፣ ደስተኛ ፊት ያለው ሰው ምን ያህል advantage እንዳለው። ደስተኛ የሆነ ሰው አስቡት። ከውጭ ወደ ቤት ስትገቡ አባቶቻችሁ እናቶቻችሁ ፊታቸው ፈገግ ብሎ በደስታ ሲቀበሏችሁ ሊሰማችሁ የሚችለው ደስታ አስቡት። አካባቢው ላይ እኛን የሚያየን ሁሉ በደስታ የተሞላ ይሆናል። ሰውን እንደማስደሰት ሌላ አካልን እንደማስደሰት መልካም ነገር ምን አለ? ብዙዎቻችን በጣም ብዙ ጊዜ እኮ ቤት መግባት የማንፈልገው በተለይ ባለትዳሮች ብዙዎች ውጭ መጠጥ የሚጠጡት የሚሰክሩት ከዚህ የተነሳ ነው። ቤት መልካም ነገር መልካም ፊት ስለማይጠብቃቸው። ምክንያቱም ቤት ያሉትን መልካም ባለማድረጋችን ፊታችን ይጠቁራል፣ ፊታችን ይጨማደዳል፣ ፊታችን የበራ አይደለም። ሌሎችን መሳብ ቀርቶ እንደው ፊቱ የበራውን ሰው ራሱ እናጨፈግጋለን። እንኳን ሌሎችን የውጭዎችን አካል ወደ እኛ መሳብ ቀርቶ ውስጥ ያሉትንም ራሱ ወደ ውጭ እናባረራለን፣ ፊታችን የበራ ካልሆነ። የጨለመ ፊት ማንም አይፈልገውም። የተቋጠረ ፊት ማንም አይፈልገውም። እንስሳት ራሱ የሚፈሩን ፊታችንን ስንቋጥር ነው፣ ስናኮሳትር። ህፃናት ፊታችንን ስናኮሳትር ለቅሶ ይጀምራሉ። ለምን? ጥሩ ነገር የለም በቃ ፊታችን ላይ። ፊታችን በፈገግታ ሲሞላ ግን በክፋት የመጣው ሰው ሁሉ ይመለሳል። ሊያጠፋን የመጣው ሰው ሁሉ ምን አግኝቶ ነው እንዴ የተደሰተው ብሎ ተገርሞ ይመለሳል። እና ብዙዎቻችን መልካም ስለማናደርግ በህይወታችን ሙሉ የመልካም ህይወት ልምምድ ስለሌለን ፊታችን ብዙ ጊዜ የተቋጠረ፣ ደስተኛ ያልሆንን፣ በሁሉም ነገር የምንበሳጭ እንሆናለን። በተቻለን መጠን ኖረንም አልኖረንም መልካም ስናደርግ ፊታችን የበራ ይሆናል። ባዶ ራሱ ብንሆን አስቡት፣ ምንም ኪሳችሁ ውስጥ እንኳን ባይኖር፣ በተለይ ባለትዳሮች ከአንዳችሁ ከውጭ ስትገቡ ቤት ያለው ፈገግ ብሎ ሲቀበላችሁ ያለውን ደስታ አስቡት። ምንም ባይኖር ራሱ ቤቱ ሙሉ ነው፣ በቃ የጎደለው ነገር የለም። የደስታ ምንጭ እግዚአብሔር አብሮ ስለሚኖር ማለት ነው። የክፋት ምንጭ፣ የመናደድ ምንጭ፣ የመከፋት ምንጭ ማን ነው? ዲያብሎስ ነው። የደስታ ምንጭ እግዚአብሔር ነው። ስለዚህ የደስታን ምንጭ ልንሆን የምንችለው መልካም በማድረግ ነው፣ መልካም በማሰብ ነው። ስለዚህ መልካም ነገሮችን እንዴት እንለማመዳለን፣ እንዴት እናደርጋለን የሚለውን ወደፊት በስፋት እናየዋለን። እና መልካም ማድረግ የበራ ፊት፣ ደስተኛ ህይወት እንዲኖረን ያደርገናል። የበራ ፊት ደግሞ ሌሎችን ወደኛ ያመጣቸዋል። መልካሙ ነገር ሁሉ ወደኛ ያመጣቸዋል። የሚገርማችሁ መጽሐፈ ምሳሌ ላይ እንዲህ ይላል፣ መልካምን የሚሻት ደስታን ያገኛታል ይላል። መልካምን የሚሻት ወይም መልካምን ማድረግ አይደለም፣ መልካምን የሚፈልግ ሰው ራሱ ደስታን ያገኛል ነው የሚለው። ክፉን የሚሻ ግን ክፉ ይመጣበታል ይላል። ክፉን የሚሻ ግን ክፉ ይመጣበታል። በመጽሐፈ ምሳሌ ምዕራፍ 11 ቁጥር 27 ላይ እንዲህ ይላል፣ መልካምን የሚሻት ደስታን ያገኛታል ይላል። መልካምን የሚፈልጋት ደስታን ያገኛታል፣ ክፉን የሚፈልጋት ግን ክፉ ይመጣበታል ይላል። ደስታን ወይም መልካምን የማይፈልግ ሰው ክፉ ይመጣበታል፣ ፈለገውም አልፈለገውም በማንኛውም መንገድ ክፋት ይመጣበታል። በቃ መልካምን አለመፈለግ በራሱ ክፋት እንዲመጣብን ያደርጋል። ስለዚህ እኛም የተፈጠርነው ለመልካም ስለሆነ ይሄ በጣም የሚያስገርም ቃል ነው እና መልካምን ባለመፈለጋችን ብቻ ክፋት ይመጣብናል። ይህንን በጣም ልናስብ ይገባል። So መልካም የሚያስብ፣ መልካም የሚያደርግ ሰው በህይወቱ ክፉ አይመጣበትም። ክፉ ቢመጣበትም እንኳን የሚረዳው አለ። ፊቱ የበራ ስለሆነ፣ ፊቱ ደስተኛ ስለሆነ ሌሎችን ወደ እርሱ የመሳብ ኃይል አለው ማለት ነው። ይሄ በጣም ትልቅ ጸጋ ነው እና በእውነት ሁልጊዜ መልካም ፊት እንዲኖረን ይርዳን እግዚአብሔር። ሌላው በሚገርማችሁ መልካምን ማድረግ ሲጠበቅብን እንደው ክፉ ብናስብ፣ ክፉ ብናደርግ እንኳን ከባድ ቅጣት ነው የሚመጣብን። መጽሐፈ ምሳሌ ምዕራፍ 17 ቁጥር 13 ላይ እንዲህ ይላል፣ በመልካም ፈንታ ክፉን የሚመልስ ክፋት ከቤቱ አትርቅም ይላል። እስኪ ማን ነው ዛሬ ክፋትን የሚፈልጋት? ክፋት በቤቱ ሁል ጊዜ እንድታደባ የሚፈልግ ማን ነው? ማን ነው ክፋትን ፈልጎ የሚያመጣት? That's it። መልካም አለማድረግ ማለት ክፋትን ፈልጎ ማምጣት ማለት ነው። ክፋትን ወደ ቤታችን ማምጣት፣ ክፋት ከቤታችን እንዳይርቅ፣ ሁልጊዜ ንትርክ፣ ሁልጊዜ ጭቅጭቅ፣ ሁልጊዜ ሰላም የሌለው ህይወት እንድንመራ ያደርገናል። ይሄ ደግሞ ብዙ ህይወቶቻችንን ያቃውሳል። ብዙ ሰዎች በዚህ ነው ህይወታቸው ተቃውሶ፣ በተለይ በትዳር ላይ ይህንን ጭቅጭቅና ይህንን ክፋት መልካምን ባለመፈለጋችን፣ መልካምን ባለማድረጋችን ብቻ የሚመጣው ክፋት ስለማይታየን ያ ክፋት መጥቶ ቤታችንን ሲያናውጠው ከዛ ክፋት ለመሸሽ መጠጥ ውስጥ እንደበቃለን፣ የመጠጥ ጎሬ ውስጥ እንሸሸጋለን። ያ ደግሞ ሌላ ኪሳራ ያመጣል ማለት ነው፣ የምንወደውን ህይወት እስከ ማጣት ድረስ። ስለዚህ መልካም አለማድረግ ብቻ አይደለም፣ አለማሰብ በራሱ ትልቅ የህይወት ዋጋ የሚያስከፍለን በመሆኑ በእውነት መልካምን በማሰብ ህይወታችንን ብሩህ እናድርግ፣ ፊታችንን ብሩህ እናድርግ። የፊታችን ብርሃን ለሌሎችም ሁሉ እንዲበራ አስተዋጽኦ እናድርግ እላለሁኝ። ይህ ሞዳን ቲዩብ ነው። Subscribe፣ like እያደረጋችሁ ይህንንና ሌሎችንም የመልካምነት ጠቀሜታዎችን share እንድንደራረግ እንድታግዙን ከወዲሁ በትህትና ጠይቃለሁ። Subscribe፣ like፣ share፣ comment እያደረጋችሁ ሀሳብ አስተያየታችሁን ለግሱን። ይህ ሞዳን ቲዩብ ነው። መልካም ቀን ይሁንልን፣ የበራ ቀን ይሁንልን። መልካም በማሰብ መልካም ፊት ኖሮን ሌሎች በእኛ እኛም በማየት እንዲደሰቱ የሚደሰቱበት ቀን ያድርግልን።
እግዚአብሔር መልካም